Hi guys፣ እንዴት ናችሁ? ዛሬ እንግዲህ ብዙዎቻችሁ ጥያቄ የነበረችው እችኛዋን የሃቫር tiny flower እንዴት እንደምትሰራ ዛሬ ያሳያችኋለሁ። So የተጠቀምኩት 2.5 ሳንቲም ኢንች ሪቫን እና ባለ 10 bamboo skewer ነው። ያው bamboo skewer ኡን በኋላ ስለምንሰባብረው ችግር የለውም። Anyways በ ATM size አድርገን እንቆራርጣለን በምትፈልጉት ልክ ማለት ነው። እኔ የ2.5 ሳንቲም ኢንች ስጠቀም 25 petal ነው የምጠቀመው ለ rolling ሲሆን ማለት ነው። ለ 1 by 1 ከሆነ ደግሞ እስከ 16 እጠቀማለሁ። Anyways እንደዚህ ቆርጣችሁ ካወጣችሁ በኋላ ሪቫኑ ይሄ በምልክት መምጣት አለበት። ዳርና ዳር ያሉት ይሄ ቀጥ ብለው የሚወጡት straight ሆኖ መውጣት አለባቸው። ከላይ ያለው shape ነው አበባ የሚሰጠን ማለት ነው። ስለዚህ ድጋሚ እዩት እንዴት እንደማደርገው። ጫፉ መሾል አለበት። ከዛን እሳት ስታቀጣጥሉት ሁለቱንም አንድ ላይ አስነክታችሁ ማጣበቅ ነው ማለት ነው። ስለዚህ የምታደርጉት በየት በኩል ነው፣ በውስጠኛው በኩል ሻካራ በሆነው በኩል ማለት ነው። እዚህ ጋር ጥፍሬን ተሰርቼ በጣም ተቸግሬ ነበር በጣም፣ እና ከዚህ አበባ ስራ ጋር ጥፍር ከባድ ነው። አሁን ትንሽ እያሳንሸዋለሁ። Anyways 25 petal ቆርጣችሁ ካዘጋጃችሁ በኋላ glue gun ያስፈልጋችኋል። እችኛዋ ትንሿ ናት፣ ባለ 20 ዋቷ ናት። እስቲ ከጀመርኳት like ዛሬ 2 ሳምንት ሊሞላኝ ነው መሰለኝ። ሀሪፍ ከሆነች እነግራችኋለሁ። ከዛን በዋናው በኩል ነው የምትቀጣጥሉት ማለት ነው። ትንሽዬ glue dot dot እያስነካችሁ መቀጣጠል ነው። እንደነገርኳችሁ 2.5 ኢንች ከሆነ የምጠቀመው 25 petal ነው የምጠቀመው ለ rolling ማለት ነው። ያው rolling ትንሽ petal ይበላል እንደምታውቁት። ስለዚህ rolling ከሆነ 25 petal ነው የምጠቀመው። 2.5 ከሆነ 3 ከሆነ ደግሞ 20 እጠቀማለሁ ማለት ነው እኔ። So ይሄ bamboo skewer እንደነገርኳችሁ ነው። Flower ውስጡ ትንሽ ስለሆነ በኋላ መስበር አይቀርም። ከዛ የምትጀምሩት በእንደዚህ በ shine በሚያደርገው ሪቫን በኩል ነው። የመጀመሪያውን ሶስት petal ጥብቅ ማድረግ አለባችሁ እንዲይዝላችሁ ማለት ነው። ከዛ በኋላ አበባው ሰፊ እንዲሆንባችሁ ላላ ላላ እያደረጋችሁ እንትን roll ማድረግ ነው። አደራችሁን አታጥብቁት። ካጠበቃችሁት size ኡ በጣም ነው ትንሽ የሚሆንባችሁ። ስለዚህ ለቀቅ ለቀቅ አርጉት። It's okay፣ ምንም አይሆንም። በጣም tight አታርጉት። አበባችሁ ትንሽ መስላ ሞገስ ያሳጠዋል። ስለዚህ ከሆነ ጊዜ በኋላ ደግሞ እጃችሁ የለመደ ሲመጣ ሰፊ ይመጣላችኋል። ስለዚህ ችኛዋን ቡሽ አንጥላትም እንጠቀማታለን። ሁለት ከፊት ለፊት አንድ ከኋላ ነው የምናደርገው። ስለዚህ ትንሽ ወደዚህ ወደ ፊት ለፊት ጠጋ አድርገን ለኋለኛው space እንዲኖረን ማለት ነው እና እንትን እንዳይላቀቅ አበቦቹ በ glue እናጣብቀዋለን stiff እንዲሆን ማለት ነው። Secured እንድናረገው ማለት ነው። ከዛ በኋላ ይሄንን ስራ ብዙ ጊዜ ለህፃናቶች ስለታዘዝኩኝ እንጨቱ እንዳይወጋቸው ብዬ ሰብረው ነበረ እና ደግሞ ለምን waste ይሆናል ብዬ ግማሽ አድርጌ ነበር የምጀምረው። Anyways ይሄ paper flower paper ወይም ደግሞ waterproof paper ነው። ስለዚህ ግማሽ ጋር አድርገን እንቆርጠዋለን። ከዛ አንደኛውን ግማሽ አራት ቦታ፣ አንደኛውን ግማሽ ደግሞ ሶስት ቦታ እናደርገዋለን ማለት ነው። እንደምታዩት ይህንን አጠቀላለል ለመስራት ማለት ነው። አያችሁት? ይሄን አራት ቦታ ወጣሁት። ከዛ ደግሞ ይሄን ደግሞ ሶስት ቦታ እንደምታዩት አድርጉና ሶስት ቦታ አውጡት። ይሄ wrapping በዚህ መልክ ነው። እኔ የተለያየ ቦታ አይቼ ከዛን የራሴን mix ያደረግኩት ከዚህ በፊት አይ ስለነበረ። So ከባለ ሶስቶቹ እንጀምራለን ማለት ነው። አንድ ፍሬ ካወጣን በኋላ ከዳርና ከዳር ያለውን shape ለማምጣት ይሄ አይነት shape እንዲመጣልን ያው ከዳር ከዳር ያለው symmetrically እኩል መሆን ስላለበት እሱን ተጠንቅቃችሁ አምጡት። ያው neatness እና balance ሲሆን more ላይንም ደስ ይላል። Customer ኦቹም ያው neat ሆኖ ተሰርቷል ብሎ ስለሚያስቡ more satisfy ይሆናሉ። ስለዚህ ቁመቱን በጣም አጭርም በጣም ረዥም አታርጉት። መካከለኛ አበባውና paper ኡ ያለው gap መካከለኛ አርጉና ዳርና ዳሩን በፕላስተር ማስያዝ ነው። ሌላው የምነግራችሁ ምንድነው፣ wrapping በጣም ትልቅ ትዕግስት የሚያስፈልገው ነገር ነው። በዛ ላይ ደግሞ ይሄን ጥፍር ይዤ ከዛ ደግሞ ቪዲዮ tutorial እየሰራው በጣም ነበር የከበደኝ። እነዚህ ደግሞ ዳርና ዳር ለማደርጋቸው ነው እና I think ይህንን part እያያችሁ understand ብታደርጉት የተሻለ ነው እኔ ከማወራ። ግን ሁለቱ እኩል እንዲመጣልኝ ምን አረኩኝ? Trace አረኩት። ሁለቱን paper trace አረኩት balance እንዲመጣ ማለት ነው። ሲታይ አንደኛው ወጣ አንደኛው ገባ እንዳይል ማለት ነው። ከዛን ገልብጬ ፕላስተር ነው የለጠፍኩበት በቃ። እና ከትዕግስት ጋር መሆን አለበት። Wrapping ትዕግስት plus መሆን አለበት። ካለበለዚያ ያበሳጫቸዋል። በቃ እኔ አንዳንዴ ብስጭት ነው የምለው፣ እናድዳለሁ ሁላ የምር ማለት ነው። So ይህንን paper ስናደርግ ጋደል እናደርገዋለን። ትንሽ እያያችሁት የሆነ ሰያፍ ነገር ነው ከጀርባው። ትንሽ ጋደል አድርጌ ያለው በፊት ለፊት በኩል ያ ቅርጽ እንዲመጣልኝ ማለት ነው። ስለዚህ በዚህ በኩልም ሳረገው ከዚህኛው ጋር ተመሳሳይ አይነት space ነው መሆን ያለበት እና ይሄንን ቪዲዮ ስላሳጠርኩት ነው እንጂ ትንሽ ጊዜ ወስዶብኝ ነበር ይሄ እኩል እንዲመጣልኝ ማለት ነው። አንዳንድ መሀል ቪዲዮዎች ውስጥ ያው record እያረኩኝ እየረሳሁኝ መሀል center ላይ ሳላረግላችሁ ጸጉሬም ሲገባ ምናምን ነበር እና ያው አውቄ አይደለም፣ የምር የምሬን ነው። Anyways እንደዚህ ተዝረከረከውን በፕላስተር መለጠፍ ነው። እዚህ ጋር ታዩኛላችሁ። Almost ታች አድርጌ ነው መጀመሪያው፣ ረስቼዋለሁ። እና ይሄንን አራት ቦታ ጥፍ ጥፍ ታደርጉታላችሁ። ልክ አራት ቦታ ስታጥፉት ሶስት stripe ሆኖ ይመጣል። ስለዚህ በመሀለኛው ልኬት አድርጋችሁ ነው በኋላ ላይ ፕላስተር የምትለጥፉት። በጣም ከፍ እንዳይልም በጣም ዝቅ እንዳይልም እንጨቱ እንዳይታይ ማለት ነው። እዛ ጋር ልክ ስትደርሱ ድፍጥጥ ታደርጉታላችሁ ወረቀቱን ማለት ነው። እና ትልቁ ትዕግስት የሚያስፈልገው ይሄ part ነው። እና ከሆነ ጊዜ በኋላ ነው እጄ እየለመደልኝ የመጣው እንጂ ወደ ጎን ይዞርብኝ ነበር ይሄንን part ስሰራው። ስለዚህ ድፍጥጥ አድርጋችሁ በቃ ፕላስተር እዛ ታች የለጠፍኩበት የለም፣ በሱ ልክ እስከ አበባ ባለው እየለካችሁ ታደርጋላችሁ። ከአራት ውስጥ ሶስቱን paper ኦች በዚህ መልክ ታዘጋጃላችሁ ማለት ነው። እንደዚህ ከዛ ከፕላስተር ይልቅ ደግሞ በ glue gun ትጠቀሙ more ቶሎ ይይዝላችኋል። እኔ መጀመሪያ በፕላስተር ነበር የምጠቀመው፣ አይይዝልኝም ነበር። ከዛ ዳርና ዳር ካረግን በኋላ መሀል ላይ እንደዚህ እናደርጋለን። ከዛ more secured እንዲሆን ደግሞ በፕላስተር ዙሪያውን እናያይዛለን ማለት ነው። ስለዚህ አንድ paper ደግሞ ትቀረናለች። እሷን paper ደግሞ ከኋላ ያው የፊት ለፊቱ አምሮ የኋላው ሹል እንዳይሆን ከኋላ ዲዛይን እናደርጋለን። ይሄም ርቀቱን እንለካና ፕላስተር እንለጥፍበታለን። Just ይሄን ያረኩት ምንድነው ቅርጽ እንዲኖረው ዝም ብሎ ወጥ የሆነ paper እንዳይሆን ማለት ነው። ከዛ ዳርና ዳር በፕላስተር እናስይዛለን። So ከዚህ በኋላ more አበባውን ማስጌጥ ነው የሚሆነው። Glue gun ኣችንን እናበራና እስከሚግልልን ድረስ ይህንን በፕላስተር እንለጥፋለን ማለት ነው። እና guys አልገባችሁም ጥፍሩ እንዴት ሲያስቸግረኝ እንደነበረ። ከዛን እነዛ ሶስቱ stripe stripe ያወጣናቸውን paper ኦች እርስ በርስ እናያይዛቸዋለን። የሆነ እንዳይገላለጥ ማለት ነው። በቃ neat የሆነ ስራ ለመስራት ቀስ ብለን እናያይዛቸዋለን። Glue gun ኣችን ሳይወጣ፣ ነጭ ነጭ ሆኖ ሳይወጣ ቀስ ብላችሁ በጥንቃቄ መለጠፍ አለባችሁ። እዚህ ጋር ይኸውላችሁ፣ እዚህ ጋር ረስቼው ጭንቅላቴም እየገባ ነበር። ከዛ ይሄን ካያያዛችሁ በኋላ ደግሞ ከስር የሚተራርፍ ነገር ካለ እንደዚህ በቃ ቀጥ እንዲልላችሁ ቆርጣችሁ መውጣት ነው። ከዛ ይሄ እንጨቱ part ደግሞ እንዳይታይባችሁ የሆነችን paper glue አስነኩና ለጠፍ ለጠፍ አድርጉት። ከዛ በኋላ እንግዲህ ሪባን የተጠቀማችሁትን ሪባን እንደዚህ ዙሪያ ትለካላችሁ። እዚህ ላይ ደግሞ ድጋሚ ሪባን እናወጣለታለን። ይሄን part እንግዲህ ቀስ አድርጋችሁ እዩት እንዴት እንደማወጣለት ማለት ነው። ከዛ ልክ እንደ ጫማ ካሰራችሁ በኋላ ይችኛዋን ወደኋላ መገልበጥ ነው። ከዛ እኔ አብዛኛው ጊዜ እንደዚህ ነው የምጠቀመው፣ ይመጣልኛል። ብዙ አይነት የሪባን አስተሳሰር አለና እሱን YouTube ላይ tutorial ኦች በጣም ብዙ አይነት አለ። የምትፈልጉም ከሆነ ደግሞ በተለያየ አይነት ይዤላችሁ እመጣለሁ፣ አሳያችኋለሁ። So ጫፏን ደግሞ ሹል እንድትሆንልን በውስጥ በኩል ነው የምንቆርጠው፣ ማለት በውጭ በኩል እንደዚህ V እንዲመጣ ማለት ነው። ከዛ እንዳይዘበዘብ ትንሽዬ እሳት ነካ ነካ ማለት ነው። ስለዚህ አሁን ሙሉ secured ይሆናል ማለት ነው። ስለዚህ ምን ዞረን የምናቆምበትን ቦታ እንጀምራለን ማለት ነው። Glue ቀብተን ከዛ በኋላ ከዚህ በኋላ ቀላል ነው። በቃ እዚህ ጋር ስደርስ አይምሮ እንዴት እርፍ እንደሚል አልገባችሁም። በቃ ደስ የሚለኝና የሚቀለኝ part ነው ዙሪያ ለጥፎ ከዛ ሪባን መለጠፍ። Anyways guys፣ ይሄ ቪዲዮ እንግዲህ ይህን ይመስላል። I hope እንደጠቀማችሁ ተስፋ አደርጋለሁኝ። የተለያዩ tutorial ኦችን ደግሞ በዚሁ ቻናል ስለምለቅ please guys subscribe አድርጉ። እኔም እናንተን support እያረኩ ነው። እናንተም ደግሞ subscribe በማድረግ share በማድረግ ደግሞ support እንድታደርጉኝ ጠይቃችኋለሁ። Anyways አበባችን እችን ይመስላለን። ባለ ሁለት ፍሬ አበባ ነው እንደዚሁ ነው የምንሰራው። Anyways guys፣ አብራችሁ ስለነበራችሁ አመሰግናለሁ። Bye።